بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ላካፍላችሁ የፈለግኩት ውጭ ሀገር የምትኖሩ ልታውቁት ትችላላችሁ። زعتر أخضر የሚባለው ነው። زعتر ያኔ ሁሉም ቦታ ይኖራል። አድርቀው እንደዚህ አድርቀውም ከሰሊጥ ጋር ተወቅጦ ሰሊጥ፣ ሰማጥ፣ ጨው ተደርጎ ያው ብዙዎቹ ይጠቀሙበታል ከዚህ ዘይቱን ጋር። ከዚህ የበለጠ ደግሞ ጥቅም በጣም ጥቅም ያለው زعتر እኛ ቤት ያለሁባቸው ሰዎች ቤት በብዛት ሰላጣና ፈጣይር እንጠቀምበታለን። በአጋጣሚ በጣም የምወደው ሽታውን በጣም እወደዋለሁ። እኔ ልጅ በነበርኩበት ሰዓት ቤተሰቦቼን ለመርዳት ጫካ ሄድ ነበረ ቅጠል ለማምጣት። ያኔ እኛንም አስተምረው እንደገና ደግሞ ሁለቱም ቤተሰቦች እናቴም አባቴም አላህ ይርሐማቸው ሰራተኞች ነበሩ፣ ያው የቀን ሰራተኞች። እኛንም አስተምረው ልብስም ቀለብም ችለው እንደገና ደግሞ ማገዶም ታውቁታላችሁ የአዲስ አበባ ኑሮ ማገዶን ገዝቶ በጣም አስቸጋሪ ነው። ከትምህርት መልስ ከጓደኞቼ ከሰፈር ሰዎች ጋር ጫካ ሄዳለሁ ቅጠል ለማምጣት ማለት ነው። እና ጦስኝ ብዙዎቹ የምታውቁ ከሆነ ቃሊ ጫካ የሚባልበት አካባቢ ነበር የምሄደው። ጦስኝ ብዙ ጦስኞች እለቅማለሁኝ። የጦስኝ ሻይ በጣም እወዳለሁኝ። እና ይሄንን ቅጠል አሁን እዚህ ስመጣ ገርሞኛል። ምክንያቱም አዲስ አበባ ኢትዮጵያ ውስጥ የምናውቀው ግን ጥቅሙ ምን እንደሆነ ማንረዳ ሰዎች ብዙ አለን። እና በጣም ስለምወደው እንደ ጦስኙ አጭጄ እመጣለሁኝ ቤት ውስጥ። ከዛ ደርቆ ሲደርቅ እንደገና ጦስኙን እንጠቀምበታለን። ይሄ ግን ሲደርቅ እናውጥተን እንጥለዋለን፣ ጥቅሙን ስለማናቅ ማለት ነው። እና እዚህ ሀገር መጣሁኝ፣ ሳውዲ አረቢያ ማለት ነው። ከዛ አጋጣሚ ምናልባት ሉብናን ሀገር ያላችሁ ታውቁት ይሆናል። እና የዛሬ 9 ዓመት ከሴትዮዋ ጋር ተከትዬ ሉብናን ሄድኩኝ ለእረፍት ማለት ነው። እና ደያ ወይም ደግሞ ገጠር የሚሉት ቦታ ላይ ይዛኝ ሄደች። የሰውየውን ቤተሰቦች ምናምን ልታይ ማለት ነው። እንደ ጌሾ ተሰጥቷል ግቢው ጠቅላላ ታጭዶ ታጭዶ ታጭዶ፣ ያው መዝራዕም ስላላቸው ታጭዶ እንደ ጌሾ ተሰጥቷል። እና ሽታው ከሩቅ ይጠራል። እና ምን አልኳት ሴትዬ ምንድን ነው አልኳት። زعتر ነው አለችኝ። ገርሞኝ ሮጬ ሄጄ አየሁት። ሽታውን አውቀዋለሁ እኔ አገሬ ላይ ማለት ነው። እና ምን ይደረግ እዚህ ማቀው እኔ እዚህ ከገባው ደረቁን ነው ከሰሊጥ ጋር እንትን ያለው ማለት ነው። ከሰሊጥ ጋር ተዘጋጅቶ የሚመጣውን ነው ማቀው እዚህ ሀገር ባለው ሰዓት ማለት ነው። እዛ ሲሄድ ግን ቅጠሉን በጣም ሮጥኩኝና ሄድኩኝ ቦታው ላይ እና ምንድን ነው ስላት زعتر ነው አለችኝ። زعتر የሚባለው እንደዚህ ነው እንዴ አለችኝ። አዎ አለችኝ ማለት ስላት እንደዚህ አይነት ነው እንዴ زعتر? እኔ ሀገሬ ላይ ጥቅሙን አናውቀውም እንጂ ሽታውን በጣም እወደዋለሁኝ አልኳት ማለት ነው። እና ቆይ ገና ምንም አላየሽም፣ ምን እንደሚሰሩ እንዴት እንደሚያደርጉትም አላየሽም ብላ ወደ ጓሮ ይዛኝ ሄደች። በቁም ነገር ይሄንን ቤተሰቦቹ ልጆቹ ትንንሾቹ አጭደው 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 እንትን ይላሉ፣ ከእንጨቱ ላይ ያለያያሉ። ትልልቆቹ የደረቀውን ይወቅጣሉ እንደ ጌሾ። ገርሞኝ ገርሞኝ ከዛ ልሞክር አልኳቸው። ታውቂያለሽ እንዴ ምንም ነገር ማናቅ ይመስላችኋል? ያኔ ኢትዮጵያ ማለት የደሃ ሀገር ነች፣ ምንም ነገር ማታውቅ። ከዛ አዎ አልኳቸው እና መውቀጥ ጀመርኩኝ። ከነሱ የበለጠ መውቀጥ ጀመርኩኝ። እኔ እንዴ እንደዚህ ታውቂያለሽ እንዴ ምናምን አሉኝ እና አሾፉብኝ። ያው ታውቃላችሁ፣ አሾፉብኝ። ግን አልሐምዱሊላ ጥቅሙን እዚህ መጥቼ ያወቅኩት። ብዙ አይነት ነገሮች አሉ። ይሄ አሁን ይሄ زعتر የሚባለው ሁለት አይነት زعتر አለ። ወደዛ ያላችሁ ወደ ልቡናን ምናምን ያላችሁ ታውቁታላችሁ።
ተዘርቶም አይደለም፣ ዝም ብሎ ከእንትን ላይ ነው፣ እንደ ሳር ነው። ዝም ብሎ መዝራ ያላቸው ሰዎች እንትን ዛተር በር የሚሉትም አለ ለሰላጣ የሚጠቀሙበት በብዛት። እና በጣም ሙፊድ ለዘይቱም በጣም ብዙ ጥቅም አለው። ጥቅሙም በጣም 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 ጣዕሙም ደግሞ ያንን ያህል ነው። እና አገራችሁ ኢትዮጵያ ያላችሁ ሰዎች በተለይ ጦሲኝ ምናምን ቦታ አሁን ጦሲኝ ለቃሚዎች አሉ። ጦሲኝ እንትን ካላችሁ ተመልከቱ እስቲ፣ ሽታው በጣም ደስ ይላል። እና ቅጠሉ እንዲህ ሰፋፊ ነች፣ እንደ ዳማከሴ አትመስልም። ትንሽ ዳማከሴ ቅጠል ከዚህ ከፍ ይላል። እና እስቲ ተመልከቱና ሞክሩት። ይሄንን እንዴት ነው የምንጠቀመው እኛ? እንትኗን ቅጠሏን እናነሳታለን። ትታጠባለች፣ ትጨመቅና ምንም ብዙ ነገር የሚያስፈልገው ነገር የለም። ሽንኩርት፣ ቀይ ሽንኩርትም ከፈለጋችሁም ባሮ ወይም ደግሞ بصل أخضر የሚሉትን እሱን ክትፍ አድርጋችሁ ከጨው ጨው፣ ዘይትና ወይራ ዘይት፣ ያው ኢትዮጵያ ላይ በብዛት ለሰላጣ ወይራ ዘይት ሳይሆን ዘይት ነው የምንጠቀመው። ዘይት أكل ያለው ዘይት أكل ካልሆነ ዘይቱን ወይራ ዘይት የሌለው ደግሞ ዘይት عادي ማንኛውንም ዘይት ለሰላጣ እንደምንጠቀመው እንትን ብላችሁ እስቲ ተጠቀሙት፣ ሞክሩት። ከምታገኘው ከሆነ ኢትዮጵያ ላይ ሞክሩት እስቲ። ብዙ አይነት እንትኖች አሉ። ለምሳሌ እኔ ትምህርት ቤት የምጫወትበት የነበረው ጥቢ ጥቦ እያልን የምንጠራው ቅጠል ጉድ ነው። እዚህ ሀገር ይበላል። ገርሞኛል። ለሽንት ኢንፌክሽን እንዳለባቸው ሰዎች ደግሞ ተቀቅሎ በሱ ይታጠባል፣ እስቲንጃ ያደርጉበታል። እና በጣም በጣም ይገርማል። እኛ የማናውቀውን እኛ እዛ የምንጫወትበትን ነገር እዚህ በጣም በውድ ነው የሚጠቀሙት። ቀላል አይደለም። ለምሳሌ አሁን ያወጣኋት ኪስ እቺ እስሯን ማለት ነው። ተመልከቱ። ሉብናን ላይ ብዙ ርካሽ ነው እዛ ያው ስለሚያजुት፣ እዚህ ግን ከዛ ወደዚህ እንኳን ብዙም መዝራ ያለው ራሱ በስነ ስርዓት እንትን አይለውም። ግን በጣም እዛ ርካሽ ነው፣ እዚህ ግን ውድ ነው። አንዷ ስር 20 ብር። ባለፈው በጣም አምሮኝ እኔ እዚህ አሁን ስለለመድኩት ሌላ ነገር ከሚሰጡኝ እሱም የእሱ ወቅት ከሆነ እሱም ብቻ ሁሌም ጠዋትም ከሰዓትም ቁርሴንም ምንም እራቴንም እሱም ብበላ ደስ ይለኛል። እና በአንድ አትክልት የምታመጣ ሴትዮ አለች። እሷን እስቲ አምጪ زعتر አልኳት። زعتر አምጪልኝ ብዬ እንትን አልኳት። በስንት አንዷ ንስር በ20 ብር አመጣችልኝ። እና ሴትዬ በጣም ተቆጣች። እንዴ በ1 ብር እዚህ እዛ እርካሽ ነው፣ እዚህ ግን እንዴት 20 ብር ታውጫለሽ? ሾፌሩ ሄዶ አይፈልግልሽም ወይ በዛ ቢባል ከ5 ብር አይበልጥም ምናምን አለች ማለት ነው። እና በጣም በጣም ጥቅሙ ጥሩ ነው ለኛ። ሽታውን በጣም ጠረኑ ራሱ በጣም ደስ ይላል። እና ኢንሻአላህ እስቲ ካገኛችሁ ኢትዮጵያ ላይ እርሻ ቦታ ምናምን ያላችሁ እንትኖች ሽታው በጣም ደስ ይላል። ቅጠሉን እንዳያሳዩዋችሁ ነው። በጣም ሽታው ደስ ይላል። እስቲ ካገኛችሁ አትጣሉት፣ ካገኛችሁ አትጣሉት፣ ሞክሩት እስቲ። ሽታው ማሻላ ቤቱ እሱ ሲመጣ ቤቱ ራሱ ጠቅላላ ሽታው ይቀየራል። በጣም ደሳስ የሚል ሽታ ያመጣል ቤቱ ሽታው ራሱ። እና ወይ ደግሞ ዘይቱንም ብታገኙ ዘይትም ካለ የዛተር ዘይት زعتر የሚል አለ እዚህ። ዘይቱን ከተገኘ ዘይቱም ጥሩ ነው። ከሻይ ከአንድ ብርጭቆ ውሃ አንድ የሻይ ማንኪያ ዘይት አድርጋችሁ በጥብጣችሁ ብትጠጡት ለእናንተ ሙፊዳችሁ ለጤናችንም ጥሩ ነው። በተረፈ በተለይ ደግሞ የበለጠ ከኔ የበለጠ ደግሞ ጉግል ውስጥ ገብታችሁ ስለ ዛተር ሙፊድነቱ በደንብ እንትን ብትሉ በጣም ይጠቅመናል ለሁላችንም። እንደ ቀልድ አገራችን እንደ ቀልድ የምናየው እዚህ ብዙ ነገር አለ እና ኢንሻአላህ እዚህም ያላችሁ ቅጠሉ ይሄን ይመስላል። ባለፈው አንዷ እህቴ እንደዚህ ጠይቃኝ ነበረ። ያው ልጇ በጣም ትወዳለች ዛተር እና ከገበያ ከምገዛ እኔ ራሴ እንትን ብዬ እኔ ራሴ ቤት ውስጥ አዘጋጅቼላት እንትን ትላለች እመግባታለሁ ብላኝ እንትን አለችኝ። እና ቅጠሉ ይሄን ይመስላል። ቅጠሉ በጣም ደስ ይላል። ይሄን ይመስላል እና በጣም አመሰግናለሁ። ኢንሻአላህ ከአጀብ ከእንትን ደስ ያላችሁ፣ ፕሮግራሙ ደስ ካላችሁ like አድርጉልኝ፣ subscribe እንግዲህ ከቻይናሌ ላይም ተቀላቀሉ ኢንሻአላህ። ያው ግዳጅ አይደለም፣ ቢሆንም ግን ደግፉኝ። ጥሩ ነው አይደለም፣ comment ኣችሁ ላይም ደግሞ አስተያየታችሁን አቅርቡልኝ። አዲሷ እህታችሁ ነኝ ለዩቲዩብ እና ሰላም አሌይኩም ወረህመቱላሂ ወበረካቱ።